በጣም የማይሆን ነገር ሊያደርጉ ሲሉ ደርሰንባቸዋል። ዘላለምን የማጥፋት ስራ ለመስራት mission ተሰጥቷቸው ነበረ። ያንንም ደግሞ አወጣጥተናቸው ልጆቹን ጠቁመውን ልጆቹን በ message ም ቢሆን ቀጥረናቸው ደርሰንባቸዋል ማለት ነው። እነዚህ ልጆች ያው በአሁን ሰዓት ላይ ተይዘው በቁጥጥር ስር ውለው ወደዚህ እየመጡ ነው ያሉት ለ interview። በሰዓቱ የነበረው ነገር ያው mission ላይ ስለነበረም የተያዙት ያው
ወንድማችን እንግዲህ የነስር አይን ወይም ልዑል ለዘላለም ከእግዚአብሔር በታች ጠባቂው ነው ማለት ይቻላል። ከእግዚአብሔር በታች ማለት ነው። ትረፍ ያላት ነፍስ ሆና እንግዲህ እግዚአብሔር አንዳንድ ጊዜ ፈጣሪ በፈቀደላችሁ ቀን ነው የምትሞቱት እንጂ ሰው እንትን ባለላችሁ ባቀደላችሁ ቢሆን እስካሁን ድረስ እዚች ምድር ላይ ሰው ባልኖረ ኑሮ። ሰላም ጤና ይስጥልኝ ክቡራትና ክቡራን የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበልኝ። ሁልጊዜም እንደምለው ሀገራችን ኢትዮጵያን ሰላም ፍቅር እመኛለሁ። በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላም እና ፍቅር ተመኘሁላችሁ። ለዚህ ቤት አዲስ የሆናችሁ like እና share subscribe በማድረግ ቤተሰብ ሆኖ ለምታበረታቱኝ እህት ወንድሞቼ ከልብ ከልብ ነው የማመሰግነው። ሁላችሁንም በጣም በጣም ነው የማመሰግናችሁ። ብዙዎቻችሁ like share የምታደርጉልኝ ልጆች አላችሁ፣ ቅን ልብ ያላችሁ እህት ወንድሞች አላችሁ እና ለእናንተም በጣም ነው የማመሰግነው። ዛሬ ደግሞ ሁላችሁም እንግዲህ በንስር አይን እና ለዘላለም በያዙት ጉዳይ ብዙዎቻችሁ ተጨንቃችኋል። መጨረሻው የመስፍን ምን ይሆን ምን ይሆን እያላችሁ ብዙዎቻችሁ በጉጉት ከኔም ጭምር ማለት ነው እየጠበቅን ነው። መስፍን የሚያዝበትን ቀን በጉጉት እየጠበቅን ነው። ሌላው ደግሞ የዘላለም ሚስት በምን አይነት ሁኔታ ናት የሚለውንም እሱንም አንድ ላይ አድርጌ አካትቼ ዛሬ በዛሬው ቪዲዮ ትንሽ ትንሽ ቀንጨብ ቀንጨብ አድርጌ ያሳያችኋለሁ ማለት ነው። ግን ሁላችሁም ስትገቡ like እያደረጋችሁ ጀምሩ ማለት ነው። ለብዙ ሰው ተደራሽ እንዲሆን like አድርጉ ከመጣችሁ አይቀር ማለት ነው። እንግዲህ ለዘላለም የተያዘው ወጥመድ እሱን ከዚች ምድር ለማጥፋት ብዙ ነገር እያደረጉ ነው። የሚስቱ አክስት የአክስት ልጅ ተብዬው በጣም ብዙ ፈተና እያደረሱበት ነው። እንግዲህ ቤት ውስጥ በሚሰሩት ምግብ እየጨመሩ እሱን እንትን ለማለት ለመመረዝ ብዙ ነገር እያደረጉ ነው፣ ግን አልተሳካላቸውም። ምክንያቱም ፈጣሪ ጠባቂ ነው። ከፈጣሪ በታች ደግሞ ልዑል ወይም የንስር አይን እንግዲህ እያንዳንዷን እየደረሰባት ነው። እሱ ልጅ ከነገራችን ላይ መመስገን ያለበት በጣም ጀግና ወንድማችን ነው። እንደሱ አይነት ጀግና ጀግናውን ያብዛልን እግዚአብሔር አምላክ ከክፉ ነገር ይጠብቃቸው። አሁን የገቡበትን ጉዳጉድ ደግሞ በሰላም የእውነት እኔ እንጃ። ይሄ በተለይ መስፍን የተባለ ሰውዬ እስከሚያዝ ድረስ እንደኔ መቼም የጓጓችሁ ብዙዎች ሰዎች አላችሁ አውቃለሁ። ከነሱ በላይ ይልቅ comment የምትጽፉ ሰዎች በጣም ተጨንቃችሁ የእሱ የደረሰበት በየቀኑ የሚለቀውን ቪዲዮ በጉጉት የምትጠብቁ እህት ወንድሞችም አላችሁ። እናንተም የእውነት ከመወለድ ቋንቋ ነው የሚባለው ዝም ብሎ ነው። በጣም ልክ እንደ ወንድም እንደ ቤተሰብ አድርጋችሁ በጣም የእሱ ነገር የሚያሳስባችሁ ብዙዎች አላችሁ እና እግዚአብሔር ነው ጠባቂ። ከእግዚአብሔር በታች ደግሞ ሰው ታማኝ ሰው ያስፈልጋል። እንግዲህ ብር የማያደርገው ነገር የለም። ኢትዮጵያ ውስጥ ሰው ተመርዟል በብር። ብር ከፍልሻለሁ ከተባለች አይኗን ጨፍና ነው ወንጀል ውስጥ የምትገባው። ምንም ነገር በኋላ ይዞብኝ የሚመጣው ጣጣ ምናምን የሚለው ነገር እሱ አታስብም። አሁን ላይ ብቻ ብር አግኝታ ህይወቷን መቀጠል ነው የምትፈልገው። እና አንዳንዴ ቆም ብለን የምናስብበት ልቦና ይስጠን እግዚአብሔር። እውነት የሰው ሀቅ እኮ የሰው ነው፣ የሰው የሰው ነው። በየትኛውም እንትን ያመጣችሁት ስኬታማ የሚያደርገው ለፍተሽ ጥረሽ ያመጣሽው እንጂ የሰው እንትን እኔ እንጃ የእውነት አንዳንድ ሰው እንዴት እንደሚያስብ አላውቅም። ምንም ቢሆን በእነሱ ዙሪያ ስትሄዱ ደግሞ ቤተሰብ ናቸው። ነገ ጠዋት እድል ተፈታ ትመጣለች። ምንም ነገር እንደማያደርጋት ደግሞ ደጋግመውም እየተናገሩ ነው።
በእሷም ባክስቷም እያወሩም ስለሆነ ምንም ነገር እንደ የነስር አይን አስረው ምናምን የሚያሰቃዩት አይመስለኝም። ምክንያቱም ስልክ እያወሩ ነው ከአክስቷም ጋር ከእህቷ ከአክስቷም ልጅ ጋርም እንግዲህ በብር እየተደራደሩ ዘላለምን ለመግደል የሚያደርጉት እንትን በጣም የሚያስጠላ ነው። ነገ ጠዋት አንገታቸውን የሚያስደፋቸው ስራ ነው እየሰሩ ያሉት። እሷ ስትመጣ እነዚህ ሰዎች አብረው መቀጠላቸው አይቀርም። እነሱን እግዚአብሔር ካጣመራቸው ማንም ሰው ሊለያየው አይችልም። ፈጣሪ ካጣመረሽ የፈለገው እንትን ቢመጣ ማለት ነው። ሰው እነዚህ ሰዎች ብር አታሏቸው ሊሆን ይችላል። አሁን ላይ እንደዚህ ያልሆነ ወንጀል ውስጥ እየገቡ ያሉት እሷ ለማስፈታት የሚያደርጉት ነገር በጣም እኔ እንጃ የእውነት ዝም ብለው ቆም ብለው ቢያስቡ ከባድ ነው። የሰውን ሕይወት እንደዚህ መቀለጃ ላረጉ ሰዎች እግዚአብሔር እና እግዚአብሔር ልቦና ይስጠን ለሁላችንም። ቆም ብለን የምናስብበት ብር ሳይሆን የሰውን ሕይወት አስቀድመን ሀገራችን ኢትዮጵያን ሰላም ያደርግልን። ከዚህ ሰይጣናዊ የሚያሳስተን ነገር እግዚአብሔር ለሁሉም ልቦና እንዲሰጠው እውነት ሀገራችንን ሰላም ያደርግልን። የነስር ዓይን ሳይመሰገን ማለፍ ይሄ እንትን ነው። እውነት መመስገን ያለበት ጀግና ወንድማችን ነው። በሰው ጉዳይ ነው እንደዚህ የሚሰቃዩት። ግን አንዳንዴ ቆም ብላችሁ ስታስቡ ሰው በራሱ ችግር እንኳን ለመጋፈጥ ትንሽ ይከብዳል። እነሱ ደግሞ በሰው ጉዳይ ገብተው ደግሞ እንደዚህ ራሳቸውን አሳልፈው የሚሰጡ ወንድሞቻችን ናቸው እና እነሱ ደግሞ እግዚአብሔር ይጠብቃቸው። ምንም ማድረግ ማለት ቃል የለኝም እኔ ለሁለታቸው ቃል የለኝም። በቃ የሚያደርጉት ስራቸው፣ ትብብራቸው፣ መተማመናቸው ሁሉ ነገራቸው በጣም የሚመሰገን ነገር ነው። ከነሱ ብዙ ወጣቶች የሚማሩበት ነገር ነው እየሰሩ ያሉት እና ብዙ ችግር ያጋጥማቸዋል። ግን ችግራቸውን በእንትን ነው የሚፈቱ። በቃ ችግር እንኳን ቢመጣ ራሱ ተሸናፊ አይደሉም። በቃ በልህ ነው የሚጓዙት የሚሰሩት ስራ። እንግዲህ የዘላለም ሚስትም በቅርብ ቀን እንደሚለቃት ተስፋ አለኝ። እንግዲህ ሁሉም ነገር ሞከረ፣ በመድኃኒትም እንዲሰጡት አደረገ፣ አልተሳካለትም። አሁን ደግሞ በምን እንደሚመጣ አይታወቅም። መስፍን የሚሄድበት እጁ ረጅም ነው ሰውየው። ስንቱን በዚህ ስራ ውስጥ ስንቱን ሰው አሳተፈ፣ ስንቱን ስንቱ ስንት በቁጥር የሚያዳግቱ በየቀኑ እነ ዘላለም እነ ልዑል የሚይዟቸው እንግዲህ አዳዲስ ሰዎች ናቸው እሱ የሚያሰማራቸው ሰዎች እና ከየት ከየት ራሱ እንደሚያመጣቸው አላውቅም። ግማሹ ከትምህርትም ከእንትንም ብቻ እሱ የሚያመጣበት የእንትኑ መንገዱ ራሱ በጣም የሚያስጠላ ሰው ነው። ከሰው ልጅ እንደዚህ የማይጠበቅ ብር እኮ ብር ነው። አንዳንዴ ቆመን ስንሄድ ሰዎች ምንም ነገር ማንሞት ማንታመም ይመስለናል። ብር ያሳስተናል። ግን ከሞትንን ሞትን ነው በቃ። የምንቀበርበትን እንኳን ሳጥን እንኳን ለይተን እንኳን እንትን የማንል ሰዎች ነን። ይህ ሁሉ ሀብት የሚያከማቸው ይህ ሁሉ የሚኮራበት ነገር እሱ አፈር ከለበሰ ብሩም ዋጋ የለውም እና ላለው ለቀሪ ህይወቱ ከሰዎች ጋር ተስማምቶ እንደዚህ ሁሉ ጣጣ የሰው ልጅ ይህ ሁሉ መሰቃየት ራሱ የለበትም። ስንት በየቤቱ ስንት ሰው ስንት ችግር አለበት ገና እሱ ደግሞ በሰው እንትን ገብቶ እንደዚህ ሰውን ማሰቃየት የራሱን እንትን አልፎ የራሱ ወንጀል አልፎ ምንም የማያውቁትን በብር እንትን እያለ ደግሞ የሚያመጣቸው ሰዎች በጣም ከሚያናድደኝ ነገር እሱ ነው። ምንም በማያውቁት ሰዎች የሚሰቃዩበት እንትን በጣም ያናድዳል። እና ብቻ ለሁላችንም ልቦና ይስጠን እግዚአብሔር፣ ማስተዋሉን ይስጠን። የእውነት ኢትዮጵያ ውስጥ ምን አይነት ወዴት እየሄድን እንደሆነ አላውቅም። ሰው ቆም ብሎ የሚያስብ ሰው አይደለም እንዳለ ያለው በራሱ ዓለም ነው የሚንቀሳቀሰው። ከዛም ስትሄዱ በዛም ስትሄዱ ብቻ ከባድ ነው። ብቻ እግዚአብሔር ልቦና ይስጠን ለሁላችንም።
እንግዲህ ጀግናዎቹም አዲስ ሰፈር እንደሚያመጡልን አንጠራጠርም፣ ደግሞም እንተማመንባቸዋለን። እስካሁንም በጣም ብዙ ርቀት ሂደዋል። አሁንም ወደኋላ የሚሉበት ነገር የለም። ወደፊት እንጂ ወደኋላ አይሉም። ሰውየው ደግሞ እየሸሸም ቢሄድ ራሱ እነሱ በቅርብ ቀን እንደሚያገኙት ተስፋ አለኝ። በተለይ ዘላለምም ልዑልም ብዙ የተደበቁ ሰዎች ከዚህ በፊት ራሱ ስራው ታውቃላችሁ፣ የምትከታተሉ ሰዎች ከየት ከምን አይነት ጉድ እንደሚያወጣቸው ታውቃላችሁ። በጣም ጎበዝ ነው። የስራ ማለት የማወጣጣት እንትን ልምድ አለው። እንዴት አድርጎ ሰዎችን ማግኘት እንደሚችል ምናምን እያያችሁ ነው። በየቀኑ የሚለቃቸውን ቪዲዮዎችም እያያችሁ ነው። እና መመስገን ያለበት ሰው ነው። ከዛ ከእግዚአብሔር ይጠብቃቸው። ከነሱም ከጀርባም ከምንም ያሉት ሁላቸውንም ከእግዚአብሔር በታች ምንም ሰው የለም እና እግዚአብሔር ይጠብቃቸው ከክፉ ነገር። ዘላለምም እንግዲህ መጠንቀቅ አለበት። ቢችል ቢችል ራሱ ቤት ውስጥ ምግብ መመገብ ቢያቆም ራሱ አሪፍ ነው። እውነት አንድ ጊዜ ሰውን ከተጠራጠራችሁ በኋላ እነዚያን ሰው መራቅ ነው ያለበት እንጂ የሆነ ችግር ከተፈጠረ በኋላ ወይኔ ከማለት አስቀድሞ እንደዚህ አይነት ችግርን እንትን ማለት ይሻላል። በኋላ የሆነ ችግር ከመጣ በኋላ ወይኔ ማለት ምንም ጥቅም የለውም። ሳይሆን መጠንቀቅ ነው። ለማንኛውም guys የዛሬው ቪዲዮ ይህን ይመስላል። እንግዲህ አዳዲስ ነገር ሲመጣ እንዲደርሳችሁ subscribe ማድረጋችሁን እንዳትረሱ። ስትገቡ ሁላችሁም like እያደረጋችሁ ጀምሮ ቪዲዮውን። ለምታበረታቱኝ እህት ወንድሞች ከልብ ከልብ ነው የማመሰግነው። ሀገራችን ኢትዮጵያን ሰላም፣ ፍቅር እመኛለሁ። በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላማችሁ ይብዛልኝ። Bye bye።